በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ወልኡካነ ምስጢር ዲያቆናት፣ የካቴድራላችን ሰንበት ትምህርት ቤት ተማሪዎች፣ በዚህ ሰዓት በዚህ ዕለት ሳምንታዊ ጉባኤውን ለመታደም በዚህ ቅዱስ ስፍራ የተገኛችሁ ምዕመናን ወምዕመናት፣ በወደደንና ባከበረን በቅዱስ እግዚአብሔር ፍጹም አባታዊ ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ ለአንድነቱ ምንታዌ ሁለትነት፣ ለሶስትነቱ ርባኤ አራትነት የሌለበት፣ በአንድነት በሶስትነት ጸንቶ የሚመሰገነው እየተመሰገነ ያለው ወልደ አብ ወልደ ማርያም ቅዱስ እግዚአብሔር ወልድ ከፀሐይ መውጫ እስከ ፀሐይ መጥለቂያ በአራቱ ማዕዘናት ስሙ የተመሰገነ ይሁንልን። እመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመጥምቀ መለኮት የቅዱስ ዮሐንስ ተራዳኢነት ጠባቂነት፣ ጻድቃነ ሰማዕታት፣ የቅዱሳን መላእክት በረከትና ረድኤት በሁላችንም ላይ ለዘላለም ጸንቶ ይኑር። አፉሁ ለጻድቅ ይትሜሀር ጥበበ ወልሳኑ ይነብብ ጽድቀ። የጻድቅ አፍ ጥበብን ይማራል፣ አንደበቱም እውነትን ይናገራል። እስኪ ከኔ ጋር ይሄን ያውቃል ሁላችሁም ተናገሩ። የጻድቅ አፍ በሉ እስኪ፣ ድምፃችሁ ከፍ አድርጉት። የጻድቅ አፍ ጥበብን ይማራል፣ አንደበቱም እውነትን ይናገራል። ልበ አምላክ ቅዱስ ዳዊት በመዝሙረ ዳዊት መዝሙር 36 ከቁጥር 30 ላይ የተናገረው ቅዱስ ቃል ነው። የጻድቅ አፍ ጥበብን ይማራል፣ አንደበቱም እውነትን ይናገራል። ጻድቅ ማለት እውነተኛ ማለት ነው። የእውነተኛ ሰው አፍ ጥበብን ይማራል። ጥበብ የተባለው ደግሞ ሃይማኖት ነው። ጥበብ የተባለው ምንድን ነው? ሃይማኖት ነው። የእውነተኛ ሰው አፍ ሃይማኖትን ይማራል። ወልሳኑ ይነብብ ጽድቀ፣ አንደበቱም እውነትን ይናገራል። ስለ ሃይማኖቱ የሚያውቅ፣ ስለ ክርስትናው የሚያውቅ፣ ስለ እምነቱ የሚያውቅ ምንን ይናገራል? እውነትን ይናገራል። እንግዲህ ቀደም ሲል መምህር ፈቃደ ሥላሴ እንደገለጹት በሐሙስ በየ15 ቀኑ የቅዱስ ዮሐንስ ወንጌል ትርጉም ጀምረናል። የቅዱስ ዮሐንስ ወንጌል ሃይማኖት ነው። ስለ ሃይማኖት ነው የሚነግረው። ስለ ምስጢረ ሥላሴ ነው የሚናገረው። ስለ ምስጢረ ሥጋዌ ነው የሚናገረው። የእውነተኛ ሰው አፍ ስለ ሃይማኖት ይማራል፣ ትርጉሙን ያጠናል። አንደበቱም እውነትን ይናገራል። የተማረ ሰው እውነትን ይናገራል፣ ያልተማረ ሐሰትን ይናገራልና። ቅዱስ ዮሐንስ ክርስቶስን የተከተሉ፣ በክርስቶስ ያመኑ፣ ስለ ትንሣኤው የሚያምኑ፣ ስለ ሥጋዌ የሚያምኑ ሕዝብን ያስተማረበት ወንጌል ነው ይህ ወንጌል። በባለፈው መግቢያውን አይተናል። ዛሬ የዮሐንስ ወንጌል ምዕራፍ 1 ቁጥር 1ን እናያለን። እስከ ቁጥር 2 ያለውን ቁጥር 1ና ቁጥር 2ን ብቻ ነው የምናየው። ምክንያቱም በዚሁ ሰፊ ነገር ስለምናነሳ፣ በዚሁ ሰፊ ነገር ስለምናይ የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እስከ ቁጥር 2 ያለውን ተመልክተን ትምህርታችንን እናጠቃልላለን። እግዚአብሔር አምላካችን ሁላችንም ይርዳን። የተወሰናችሁ ማስታወሻ የያዛችሁ ሰዎች ትታዩኛላችሁ። ከእህቶችም ከወንድሞችም ይልመድብን፣ እግዚአብሔርም ይርዳን። ቀዳሚው ቃል ውእቱ። ቀዳሚሁ በሉ እስኪ፣ ቃል ውእቱ። ይሄ ነው የመጀመሪያው ምዕራፍ። ቀዳሚሁ ቃል ውእቱ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌላውያን ሲያጽፍ በመዋቅር ጀመረ፣ በመሰረት ጨረሰ። በምን ጀመረ? በመዋቅር ጀምሮ በምን ጨረሰ? በመሰረት። ቤት ሲሰራ ምን ነበር የሚጀምረው? መሰረት ነው አይደለም? ወንጌላውያን ሲያጽፋቸው ግን በመዋቅር ጀምሮ በመሰረት ነው ያስፈጸማቸው። ነገር ግን ቤት ከመዋቅሩ እስከ መሰረቱ፣ ከመሰረቱ እስከ መዋቅሩ ምን ያለ ነው? የተያያዘ ነው። ይለያያል እንዴ? አይለያይም። ከመሰረቱ እስከ መዋቅሩ፣ ከመዋቅሩ እስከ መሰረቱ የተያያዘ ነው እንጂ የተለያየ አይደለም። በመዋቅር ጀምሮ በመሰረት አስፈጸማቸው ማለት ተጠመቀ ለማለት ምን ማለት ያስፈልጋል? ተወለደ ማለት ያስፈልጋል። ተወለደ ለማለት ተጸነሰ ማለት ያስፈልጋል። ተጸነሰ ለማለት በቅድምና ነበረ ማለት ያስፈልጋል። ልብ በሉ። ወንጌሉ ግን የተጀመረው በምንድን ነው? በልደቱ ነው። ቅዱስ ማቴዎስ ተወለደ ወተወልዶ ብሎ የጀመረው ወይም ደግሞ ነገረ ልደቱን ነው የጀመረው። ከአብርሃም ልደት ነው የተነሳው። የእነ ይስሐቅ ልደት እየተናገረ ነው የመጣው። ማርቆስም ስለ ጥምቀቱ ነው የተናገረው። ሉቃስም ስለ መጸነሱ ነው የተናገረው። ዮሐንስን ከእነዚህ የተለየ ነው። ተጠመቀ ለማለት ምን ማለት ያስፈልጋል? ተወለደ የሚለው ይቀድማል። ተወለደ ለማለት ደግሞ ተጸነሰ ማለት ይቀድማል። ተጸነሰ ለማለት በቅድምና ነበረ። ለእኔና ለእናንተ በቅድምና ነበረች ነበረ ተብሎ አይነገርልንም። ለእርሱ ግን በቅድምና ነበረ የሚለው ሕያው ቃል ተነግሮለታል። በቅድምና ነበረ፣ በመጀመሪያ ነበረ ማለት ነው። ሊቁም ሲናገር ወእንተሰ ጥበብ ላዕሉ ቀዳሚሃ ንጽሕት ይእቲ ወለውእቱ መቅደመ ቃል ይባርክዎ ይላል። አዎ፣ ይህ በመጀመሪያ ነበረ። ጥበብ በመጀመሪያ በእሱ ላይ ነበረች። ቀዳሚሃ ንጽሕት፣ የመጀመሪያይቷ የነጻች ቀዳሚነት ነበረችበት በእርሱ ይላል። ወለውእቱ መቅደመ ቃል። አዎ፣ ንጽሕናው፣ ባህሪው፣ መለኮቱ በመጀመሪያ ነበረ ብሎ ያመጣዋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስን ሲያጽፈው ቀዳሚው ቃል ምን አለ? ቀዳሚው ቃል፣ ቃል መጀመሪያ ነበረ አለ። ማን መጀመሪያ ነበረ? ቃል መጀመሪያ ነበረ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው ብሎ የሚያመጣው። እንግዲህ ስለ ቃል ነው የምንነጋገረው። ቃል የተባለው እግዚአብሔር ወልድ ነው። ቃል የተባለው ማን ነው? እግዚአብሔር ወልድ ነው። ቃል በመጀመሪያ ነበረ። ቀዳሚው ለፍጥረት ለቀረው ነው ይላሉ። ለቀረው ነው ማለትም ከስነ ፍጥረት አስቀድሞ የነበረ ነው። ከምን አስቀድሞ የነበረ ነው? ከስነ ፍጥረት። 22ቱ ፍጥረታት ከመፈጠር በፊት ማን ነበረ? ኢየሱስ ክርስቶስ ነበረ። ቃል የተባለው እግዚአብሔር ወልድ ነበረ። አዝርዕቱ እጽዋት ከመፈጠሩ በፊት ማን ነበረ? እግዚአብሔር ወልድ ኢየሱስ ክርስቶስ ነበረ። ይህንም ቃል የተባለውን ሊቃውንቱ ሲተረጉሙት አትሪኮን፣ ቦርፎሪኮን፣ አተርገዋን የሚባሉ ዝርዋን ቃላት አሉ ይላል። አትሪኮን፣ ቦርፎሪኮን፣ አተርገዋን። ይህም ትርጉሙ ምን ማለት ነው? ቃለ ሰው፣ ቃለ እንስሳ፣ ቃለ መላእክት ማለት ነው። ቃለ ሰው፣ ቃለ እንስሳ፣ ቃለ መላእክት። ይህ የሰው ቃል፣ የእንስሳ ቃል፣ የመላእክት ቃል የሚል ትርጉም ይሰጣል። ከዚህም በፊት ማን ነበረ? ማን ነበረ? ቃል። እርሱም ማን ነው? እግዚአብሔር ወልድ ነበረ። ስለ ሶስት ነገር የሚያመጣው ሕልውናቸውን፣ ቅድምናቸውን፣ ፈጣሪነታቸውን ሲናገር ነው ቃል ብሎ የሚያመጣው። ሕልውናቸውን፣ የሥላሴን ሕልውና፣ አንደኛ የሥላሴን ሕልውና፣ ሁለተኛ የሥላሴን ቅድምና፣ ሶስተኛ ደግሞ ፈጣሪነታቸውን ሲናገር ቃል የሚለውን ቃል ያመጣል። ቃል የሚለውን ድምፅ ያመጣል። ሕልውናቸውን ልብ በሉ። ሕልውና ስንል መኖር ማለታችን ነው። ምን ማለት ነው? መኖር ማለት ነው። ቅድምና ማለት አብ ወልድ መንፈስ ቅዱስም በመጀመሪያ ነበሩ። አብ ወልድን አይቀድመው፣ ወልድ አብን አይቀድመው። መንፈስ ቅዱስ አብ ወልድን አይቀድምም፣ ወልድ አብ ወልድ መንፈስ ቅዱስን አይቀድምም። አብ ወልድን መንፈስ ቅዱስን አይቀድምም። በሕልውና በመኖር። በመፍጠርም አብ ወልድ መንፈስ ቅዱስ ምንድናቸው? ፈጣሪና ሥላሴ ማለት ነው። የፈጠሩት ምንድን ነው? በቃል አንደበትነት፣ በወልድ አንደበትነት ማለት ነው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ ይላል እግዚአብሔር። ማን ነው? አባ ሕርያቆስ ሊቁ በቅዳሴ ማርያም ሲናገር አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ሐሊብ ነው፣ ወተት ማለት ነው። ወተት የሚያናግር ነው። ሕፃናት ወተት ጠብተው ነው የሚያድጉት፣ ለመናገር የሚበቁት። የሥላሴም ቃልነት ማን ነው? ወልድ ነው። ወልድ ነው። ስለዚህ ህልዋን እሙንቱ ሊቁ ሲናገር ህልዋን እሙንቱ በአብ እንዘ ይሄልዉ በበአካላቲሆሙ ነአምን በአብ ከመ ህልው በወልድ ወመንፈስ ቅዱስ ወነአምን በወልድ ከመ ህልው በአብ ወመንፈስ ቅዱስ ወነአምን በመንፈስ ቅዱስ ከመ ህልው በአብ ወወልድ። ህልዋን እሙንቱ በአብ እንዘ ይሄልዉ በበአካላቲሆሙ፣ በየአካላታቸው ሁሉም አሉ። ማለትም ነአምን በአብ ከመ ህልው በወልድ ወመንፈስ ቅዱስ፣ በአብ እናምናለን፣ አብ በወልድና በመንፈስ ቅዱስ እንዳለ እናምናለን። እየተግባባን ነው። አብ በማን በማን አለ? በወልድና በመንፈስ ቅዱስ እንዳለ እናምናለን። ነአምን ወነአምን በወልድ ከመ ህልው በአብ ወመንፈስ ቅዱስ፣ በወልድም እናምናለን። ወልድ በአብና በመንፈስ ቅዱስ እንዳለ እናምናለን። ወነአምን በመንፈስ ቅዱስ ከመ ህልው በአብ ወወልድ፣ በመንፈስ ቅዱስም እናምናለን። በአብ በወልድ መንፈስ ቅዱስ እንዳለ እናምናለን። እየተግባባን ነው። አብ በማን አለ? በወልድ በመንፈስ ቅዱስ። ወልድ በማን አለ? በአብ በመንፈስ ቅዱስ። መንፈስ ቅዱስ በማን አለ? በአብ በወልድ በመንፈስ። እስኪ ለራሳችሁ እግዚአብሔር እናመስግኑ። በደንብ ነው የምትከታተሉ። እግዚአብሔር ይመስገን። አዎ፣ ይሄ ጠንከር ሲል አንዳንድ ጊዜ አንዳንዱ የሚያዛጋ አለ። እዚህ መካከል ግን አላይ ሁላችሁ እየተከታተላችሁ ነው ያላችሁት። ማወቅ ስላለብን ኦርቶዶክሳውያን። አንዳንዶች አብ ብለን ስንናገር፣ ወልድ ብለን ስንናገር፣ መንፈስ ቅዱስ ብለን ስንናገር ሶስት አምላክ ነው ያላቸው ኦርቶዶክሳውያን ይላሉ። ሎቱ ስብሐት። ሶስት አምላክ አላቸው። አብ፣ ወልድ፣ መንፈስ ቅዱስ ሶስት አምላክ ናቸው ብለው ይናገራሉ። ይሄ በጣም በጣም ያለማወቅ ነው፣ ያለማወቅ። እኛ ግን አብ፣ ወልድ፣ መንፈስ ቅዱስ በስም ስንት ናቸው? ሶስት። በአካል ስንት ናቸው? ሶስት። እንዴ፣ በአካል ስንት ናቸው? ሶስት። በመፍጠር፣ በባህሪ፣ በመግዛት፣ በአምላክነት ስንት ናቸው? አንድ፣ አንድ። ይህን ነው የምናምነው። አብ በአብ በወልድ በመንፈስ ቅዱስ፣ ወልድ በአብ በመንፈስ ቅዱስ፣ መንፈስ ቅዱስ በአብ በወልድ ምን አለ ማለት ነው። በመኖራቸው የሚለው ይህን ነው። ቅድምናቸውን ለመናገር የሚለው ቅድምናቸውን በመጀመሪያ ሕልውናቸውን ያልኳችሁ፣ ሁለተኛውን ብያችኋለሁ። ቅድምናቸውን ለመናገር ልብ እስትንፋስን ምን አይለውም፣ አይቀድመውም። ወደኋላ ቀድሞ ወደኋላ የሚገኝ አይደለም። ልብ እስትንፋስን፣ እስትንፋስ ልብን፣ ቃል እስትንፋስን፣ ልብን አይቀድመውም። ልብም ቃልን እስትንፋስን አይቀድመውም። እስትንፋስም ቃልን ልብን አይቀድመውም። ገብቷችኋል አባባሌ?
ገብቷችኋል አይደል? ምን ማለት ነው? ቃል ማለት እግዚአብሔር ወልድ ነው። ልብ ማለት እግዚአብሔር አብ ነው። እስትንፋስ ማለት ደግሞ እግዚአብሔር መንፈስ ቅዱስ ነው። ይሄ ማለት አንድ ሰው ወደዚህ ወደ ምድር ሲመጣ ቃልም ቃሉ የሚናገርበት አንደበቱም አለው፣ ልቡም አለው፣ እስትንፋሱም አለው። የሰው ልጅ ሲጸነስ ወይም ደግሞ የሰው ወደ ሰውነት ሲዋሃድ፣ የሰውነት ስራ ሲሰራ ይህ ሶስቱም አንድ ላይ ነው፣ አይቀዳደምም። በምሳሌ ሲያስተምር ነው፣ በምሳሌ ሲገልጸው ነው። ልብ ቃልና እስትንፋስን አይቀድምም። ቃልም ልብንና እስትንፋስን አይቀድምም። ልብ በሉ። ልብ የተባለው ማን ነው ብያችኋለሁ? እግዚአብሔር አብ። ቃል ሴት ቃል ማለት መናገር ማለት ነው። ማን ነው እሱ? እግዚአብሔር ወልድ። እስትንፋስስ ማን ነው? እስኪ ለራሱ በድጋሚ እግዚአብሔር አመስግኑት። እግዚአብሔር ይመስገን። ስለዚህ አሐቲ ቅድምናሆሙ ለሥላሴ ወዕሩያን እሙንቱ በቅድምና። አያችሁ፣ አሐቲ ቅድምናሆሙ ለሥላሴ፣ የሥላሴ ቅድምናቸው የመጀመሪያነታቸው አንዲት ናት። ወዕሩያን እሙንቱ በቅድምና፣ በቅድምና አንድ ናቸው ማለት በመጀመሪያነት አንድ ናቸው፣ መቀዳደም የለም። አባ ሕርያቆስ ሲገልጸው እንዲህ ይላል። አብርሃም ይስሐቅን እንደሚበልጠው ይስሐቅ ያዕቆብን እንደሚበልጠው አይደለም። ይስሐቅ ከአብርሃም እንደሚያንስ ያዕቆብ ከይስሐቅ እንደሚያንስ አይደለም። አብ ወልድን አይቀድመውም፣ ወልድም መንፈስ ቅዱስን አይቀድመውም፣ መንፈስ ቅዱስም አብን አይቀድምም። ይህንን በደንብ ለመረዳት አብ ወልድን መንፈስ ቅዱስን አይቀድምም፣ ወልድ አብ መንፈስ ቅዱስን አይቀድምም፣ መንፈስ ቅዱስ አብ ወልድን አይቀድምም። መንፈስ ቅዱስም እንደዚሁ አብ ወልድን አይቀድምም። መቀዳደም የለም። ወልድ የአብ ልጅ ነው ስንል አብ ልጁ አብ አይቀድመውም፣ አይቀድምም። አባቱ የማይቀድመው ልጅ ምን አልኳችሁ? አባ ሕርያቆስ ሲናገር አባቱ ነው የማይለው የማይቀድመው ልጅ ማነው እሱ? እግዚአብሔር ወልድ። ክብርና ምስጋና ይግባው። አባቱ የማይቀድመው ልጅ። አዎ፣ እናቱን የፈጠረ ልጅ ማንን የፈጠረ? እናቱን የፈጠረ ልጅ ማን ነው እሱ? እግዚአብሔር ወልድ። ክብርና ምስጋና ለስሙ። ቅዱስ አማኑኤል እኮ ነው። ስለዚህ አሐቲ ቅድምናሆሙ ለሥላሴ ወዕሩያን እሙንቱ በቅድምና። አዎ፣ ስለዚህ ቃል ማለት ፈጠረበት የሚለው እናንሳ። ሶስተኛ ፈጠረበት ለማለት ነው ያመጣው። አብኒ ፈጠረ በቃሉ ዘውእቱ እምነ መለኮቱ ወኵሎ ፈጠርከ በቃልከ ይላል ሊቁ ሲናገር። ፈጠረበት ማንን ፈጠረበት የሚለው ቃልን ማለት ነው። እግዚአብሔር ወልድን። አብኒ ፈጠረ በቃሉ ዘውእቱ እምነ መለኮቱ ወኵሎ ፈጠርከ በቃልከ፣ ሁሉን በቃልህ ነው የፈጠርከው። አብ በቃሉ ፈጠረ። ማንን? ዓለምን ፈጠረ። በማን ቃልነት? በእግዚአብሔር ወልድ ቃልነት። በእግዚአብሔር ወልድ ቃልነት ዓለምን ፈጠረበት ሲል ቃል ብሎ ያመጣዋል። ታዲያ አምላክ ወልድ አይለውምን? ለምን ቃል አለው ቢሉ፣ አምላክ ቢለው አንሰ እቤ አማልክት አንትሙ ያላቸው አሉና ያ ይብቃ ብሎ አንሰ እቤ፣ አዎ፣ አማልክት አምላክ ነው፣ አምላክ ብሎ ለምን አላመጣውም ቢባል እግዚአብሔር አብ አምላክነቱ የባህሪው ስለሆነ፣ ወልድም ቢለው እስራኤልን ወልድየ ዘበኵርየ፣ እስራኤልን የመጀመሪያ ልጄ ብሎ ያዕቆብን ይጠራዋል። ምዕመናን በጸጋ የሚወለዱለት አለ። ያ ይብቃው ብሎ ዳግመኛ ወልድ ብሎ ቢሆን የሁለቱን አንድነት ማለትም የሥጋን የመለኮትን አንድነት ነው የሚገልጸው፣ የሦስቱን አንድነት አይገልጽምና ቃል አለው። ቃል አለው። አዎ፣ ቃል ብሎ አመጣው። ወዝ ስም ዘውእቱ ወልድ ያጠይቅ ኅብረተ ህላዌሆሙ ለአብ ወለወልድ ይላል። አዎ፣ ይሄ ስም የአብ የወልድ የመንፈስ ቅዱስ አንድነት ያጠይቃልና ቃል አለው። ምን አለው? ቃል። ቃለ አብ ወቃለ መንፈስ ቅዱስኒ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ ይላል። ቃለ አብ ወቃለ መንፈስ ቅዱስ፣ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ። የአብ ቃል የመንፈስ ቅዱስ ቃል፣ አንድም ወልድ የአብና የመንፈስ ቅዱስ ቃላቸው ነው ይላልና ቃል ብሎ ጠራው። ሊቃውንቱ እንዲህ ይራቀቁበታል፣ እንዲህ ይፈላሰፉበታል። ያውስ ቢሆን የሦስቱን አንድነት የሚያስረዳ እዱ መዝራዕቱ የማኑ አይለውምን ይላሉ። እድ ማለት እጅ ነው። መዝራዕት ማለት ክንድ ነው። የማን ማለት ቀኝ ማለት ነው። አይለውምን ይላሉ። ይሄ የአፍአ አንድነታቸውን እንጂ የውስጥ አንድነታቸውን አያስረዳም። እየሰማችሁ ነው። ያው እዱ መዝራዕቱ የማኑ ለምን አላለውም ይሉና ይሄ የአፍአ አንድነትን የውጭ አንድነትን ነው የሚያሳየው። እጅ፣ ክንድ፣ ቀኝ ቢል የውጭ አንድነትን የውስጥ አንድነትን አይገልጽም ይሉና ሊቃውንቱ እንደገና ይፈላሰፋሉ። እዚሁ ላይ በትርጓሜው ጥበቡ፣ ምክሩ፣ ሕሊናው አይለውምን ይሉና የምክር የሕሊና መዲናቸው መገለጫቸው ቃል ነውና ጥበቡ፣ ምክሩ፣ ሕሊናው። ጥበብ ማለት ያው ጥበብ ነው በቁሙ። ምክሩ ደግሞ መገለጫ ነው። ሕሊናው የሚለው ደግሞ ታወታለ። ሕሊና ሁላችንም ያለ ሕሊና ማሰቢያ የሚለው ነውና አይለውምን ቢባል የጥበብ የምክር የሕሊና መገለጫ ምንድን ነው አለ? ቃል ነው። ቃል የዚህ የሕሊና የጥበብ መዲናቸው ነው፣ መገለጫቸው ነው ይላል። ሰው ጥበብ ቢኖረው በምንድን ነው የሚገልጸው? በቃሉ ነው የሚገልጸው አይደለም? ምክሩን የሚገልጸው በምንድን ነው? በቃሉ ነው። ሕሊና ውስጥ ያለውን የሚገልጸው በምንድን ነው? በቃሉ ነው። ስለዚህ ቃል ብሎ ያመጣዋል። አንድም ይሉና ሊቃውንቱ ቃል ከልብ ተገኝቶ በልብ ሕልው ሆኖ ሲኖር ልገለጽ ባለ ጊዜ በአንደበት እንዲገለጽ እርሱም ከአብ ተገኝቶ በአብ ሕልው ሆኖ ሲኖር ልገለጽ ባለ ጊዜ በሥጋ ተገልጧል። ቅዱስ አማኑኤል ነው። ክብርና ምስጋና ለስሙ አጠራር። በሥጋ ተገለጸ። ዓለምን ለማዳን በሥጋ ተገልጧል። ዳግመኛ ለምሳሌ ይመቸኝ ብሎ ለቃል አርምሞ ስርዓት የለውም። ለቃል ምን የለውም? አርምሞ የለውም፣ ዝምታ የለውም። ሰው እየተናገረ ዝም አይልም አይደለም። በልቦና ሲወጣ ሲወርድ ይኖራል። ጸሐፊ ቀለም በጥብጦ ብዕር ቀርጾ ብራና ዳምጦ በጻፈ ጊዜ ረቂቁ ቃል ከልቦና ሳይለይ በቀለም ገዝፎ፣ በምን ገዝፎ? በቀለም ማለት ነው። በቀለም በጽሁፍ ገዝፎ እንዲታይ ረቂቅ አካላዊ ቃልም ከአብ አንድነት ሳይለይ በስጋ ገዝፎ ታይቷል። ክብርና ምስጋና ይግባው ለመድኃኔዓለም። በስጋ ገዝፎ ታይቷል። ያ ቃል፣ ያ ረቂቅ ቃል፣ ሰው የማያየው ቃል እግዚአብሔር ወልድ ረቂቅ ሆኖ ሲኖር የነበረው፣ አዎ፣ በጽሁፍ በቀለም ቃል ፊደል ረቆ እንደሚወጣ እንደሚታየው ቃልም ገዝፎ በድንግል ማርያም ማኅፀን አድሮ በድንግል ማርያም ከስጋዋ ስጋዋን ከነፍሷ ነፍሷን ከሕሊናዋ ሕሊናዋን ነስቶ።